ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ በድጋሚ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ እየደረሰ የሚገኘው የኢቲቪ አራት ማዕዘን ዜና እወጃችን እንደቀጠለ ነው። አሁን 7 ሰዓት ሆኗል። ከዜናዎቹ ጋር ሮዛ መኮንን ነኝ። አብራችሁን ሁኑ። በትግራይ ክልል ተፈጻሚ የሚሆነውን የአስቸኳይ ጊዜ አዋጅ ተከትሎ የሰዓት እላፊና ሌሎች ገደቦችን የሚመለከት መመሪያ ይፋ ሆነ። መንግስት ህገ መንግስቱንና ህገ መንግስታዊ ስርዓቱን ከአደጋ ለመጠበቅ፣ የሀገርን ሰላምና ህልውና ብሎም የህዝቡን የዜጎች ደህንነት ለማረጋገጥ እንዲቻል በትግራይ ክልል የአስቸኳይ ጊዜ አዋጅ መደንገጉ የሚታወቅ ነው። ይህን ተከትሎ የአስቸኳይ ጊዜ አዋጁን የሚያስፈጽሙ ግብረ ኃይል እንዲንቀሳቀሱ እውቅና ከሚሰጣቸው ሰዎችና ተሽከርካሪዎች ውጪ ማንኛውም ሰው ወይም ተሽከርካሪ መመሪያው ተፈጻሚ በሚሆንበት ቦታ ሁሉ ከምሽቱ 2 ሰዓት እስከ ንጋቱ 12 ሰዓት ድረስ መንቀሳቀስ እንደማይፈቀድ በመመሪያው ተካቷል። ከግብረ ኃይሉ ፈቃድ ውጪ ማንኛውንም ሰልፍ በአደባባይ የሚሆን በቤቱ ስብሰባ ማድረግ እንዲሁም አራት ወይም ከዚያ በላይ ሆኖ በቡድን መንቀሳቀስ የተከለከለ ነው። ከመከላከያ፣ ከፌዴራል ፖሊስ ወይም ሌሎች ፍቃድ ከተሰጣቸው የጸጥታ አካላት ውጪ ማንኛውንም የጦር መሳሪያም ሆነ ጉዳት አድራሽ እቃዎችን ይዞ መንቀሳቀስ የተከለከለ መሆኑን ከመከላከያ ሚኒስቴር ለኢቲቪ የተላከው መረጃ ያመላክታል። ህወሓትና ኦነግ ሸኔ ከውጭ በሚደረግ የፋይናንስ ድጋፍ ለ2 ዓመታት ሀገሪቱን ሲያተራምሱ እንደቆዩ የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል እንዳሻው ጣሰው ገለጹ። በትግራይ ክልል ህግ ለማስከበር እየተወሰደ ያለው እርምጃን አስመልክቶ በሰጡት መግለጫ ህወሓት ቀድሞ ለጦርነት የተዘጋጀባቸውን ሂደቶች አብራርተዋል።
የህወሓት ጽንፈኛ ኃይል ከማዕከላዊ መንግስት ጋር ለመስራት ያለመፈለግ፣ ህገወጥ ምርጫ ማከናወን፣ የሰራዊት ኃይል ለውጊያ በሚመጥን መንገድ ማዘጋጀት፣ የፌዴራል መንግስቱን ህገወጥ ነው ብሎ ባገኘው ሚዲያ በሙሉ ማሰራጨት፣ ሌሎች ለጸጥታ ስጋት የሆኑ ጉዳዮችን ሲያከናውን ቆይቷል። በአጠቃላይ የህወሓት ጽንፈኛ ቡድንና የኦነግ ሸኔ ታጣቂው ኃይል በተደራጀ መንገድ ከውጭና ከሀገር ውስጥ የሚደረግላቸውን የፋይናንስ ድጋፍ በመጠቀም ለ2 ዓመታት የተለያየ የሀገሪቷን ክፍል ሲያተራምሱ መቆየታቸውን ማረጋገጥም ተችሏል። በሁሉም አካባቢ የተፈጸሙ የጸጥታ ችግሮች በአንድም በሌላ መንገድ ሲያደራጁ፣ ሲመሩ የነበሩ መሆናቸውን ምርመራዎቻችንና የተለያዩ መረጃዎቻችን እነዚህን ጉዳይ በአግባቡ አረጋግጠዋል።
ሁለቱ ጽንፈኛ ቡድኖች የዘርና ሃይማኖት ግጭት ለመፍጠር በአሁንም በትግራይ በከፈቱት ጦርነት በሀገሪቱ ትልልቅ ከተሞች ላይ ጥቃት ለማድረስ ያሰማሩት ኃይል እንዳለ አረጋግጠናል ብለዋል ኮሚሽነሩ። ፖሊስና አጠቃላይ የጸጥታ ኃይል ባደረገው ትብብር ግማሽ ያህል ያሰማሩት ኃይል እንደተያዘና ሌሎች ተደብቀው እንደሚገኙም ገልጸዋል። ሆኖም ሁሉም በቁጥጥር ስር ይውላሉ ያሉት ኮሚሽነሩ ህወሓት ከቀናት በፊት በመከላከያ ሰራዊት ላይ ያደረሰው ጥቃት ዙሪያ ላይ ማብራሪያ ሰጥተዋል።
የፌዴራል ፖሊስ ባለው ህገ መንግስታዊ ተልዕኮ በሀገሪቱ በሁሉም ቦታ ተሰማርቶ የህብረተሰቡን ሰላምና ጸጥታ የሚጠብቅ ኃይል ነው። በትግራይም በተመሳሳይ በ22 ትልልቅ ተቋማት ውስጥ ስምሪት አድርጎ የፌዴራል ፖሊስ ከተቋቋመበት ጊዜ ጀምሮ አገልግሎት ሲሰጥ የነበረ ተቋም ነው። ይሄ ኃይል ህዝቡን ሲያግዝ በነበረበት ወቅት ከፍተኛ ኃይል በመመደብ ጥቃት ሰንዝረዋል። ከነዚህም ተቋማት ከፍተኛ የንብረት ዝርፊያም አከናውነዋል። ጥቃትም ፈጽመዋል። እነዚህ ቅድም ከጠቀስኳቸው ተቋማትም የንብረት ዝርፊያም አከናውነዋል። ሰራዊቱ ራሱን ለመከላከል የተለያዩ ስራዎች ሰርተዋል። አንዳንድ አካባቢ ሰራዊቱና የትግራይ ህዝብ ሆኖ ሊወረው የመጣውን አካል ተከላክሏል። የትግራይ ህዝብና ሰራዊቱ በጋራ በመሆን ተከላክሏል።
የኮማንድ ፖስቱ የመረጃ ፍሰት ሴክሬታሪያት አምባሳደር ሬድዋን ሁሴን በበኩላቸው የህዝብ ንብረት በሚጠብቁ የፌዴራል ፖሊስ አባላት ላይ ጥቃት መሰንዘሩ መንግስት ህግ ወደ ማስከበር ተግባር እንደመራው ገልጸዋል።
የፌዴራል ፖሊስም በርካታ የጋራ ንብረቶቻችንን፣ የጋራ ተቋሞቻችንን እየጠበቀ የነበረ ተቋም ነው። የውጊያ ዓላማ የሌለውም፣ የመዋጋት ተልዕኮ የሌለውም፣ የሲቪል ተቋማትን፣ የሁላችንም ንብረት የሆኑ፣ ሁላችንም ያፈራናቸውን የኢትዮጵያውያን ንብረቶችን የሚንከባከብ፣ የሚጠብቅ፣ ከኤርፖርቶች ጋር ጀምሮ ከትላልቅ ተቋማት ድልድዮች፣ ግድቦች ጀምሮ የነበረው የሚጠብቅ ተቋም ነው። በዚህ ረገድ ይሄ አካልም ከጉዳቱ ያመለጠ አልነበረም። ይሄው ኃይል የፌዴራል ፖሊስ ላይም ሰፋ ያለ ጥቃት አድርሷል። ስለዚህ የተጀመረው የጋራ እኛነታችንን የሚመስሉ ተቋሞቻችንን በሙሉ የመጉዳትና የማፍረስ፣ በዚህ ምክንያት አብሮነታችን አደጋ ላይ የሚጥል ትንኮሳ ነው የነበረው። መንግስት ያው ህግ የማስከበር፣ ህገ መንግስትን የማጽናት ስራውን ለመስራት የተገደደበት ሁኔታ ነው የተፈጠረው።
ሕግ የማስከበር ስራ ሁለት ቦታ ላይ ነው የሚካሄደው ያሉት ኮሚሽነር ጀነራል እንዳሻው ጣሰው የጸጥታ ኃይሉ እያሳየ ያለው ቁርጠኝነትና ጽናት ከፍተኛ ነው ብለዋል።
ህግ ማስከበሩን የምናከናውነው ሁለት ቦታ ነው። ትግራይ ላይ እናከናውናለን። ከትግራይ ውጭም ባሉ የተለያዩ ከተሞች እና የተለያዩ ቦታዎች ስምሪት በሰጡባቸው ቦታዎች በሙሉ የህዝቡን ደህንነት የመጠበቅ እጅግ በጣም ኃላፊነት ስላለብን ሁለቱን ተልእኮዎች በደንብ ተረድተን መስራት ያስፈልጋል። በሰራዊቱ ውስጥ ምንጊዜም የአስተሳሰብና የተግባር አንድነትን እያረጋገጡ መሄድ ያስፈልጋል። ሰራዊቱ በተበታተነ አመለካከት ምንም ስራ መስራት አይችልም። እስካሁን ባለን ቁመና ሰራዊቱ በአንድ ረድፍ ቆሞ፣ እውነትም ሰራዊት ተብሎ በአንድ ረድፍ ቆሞ ይሄን ችግር ለመከላከል እያሳየው ያለው ጽናት እጅግ በጣም ከፍተኛ ነው። በጎንደር፣ በአፋር፣ በቤንሻንጉል፣ በጋምቤላ፣ በመሀል አገር የተለያዩ ሙከራዎች ነበሩ። እያንዳንዱ ሙከራዎችን በቁጥጥር ስር አውሏል። ይሄም ለወደፊቱ ተጠናክሮ ይቀጥላል።
ከዚህ ጉዳይ ጋር በተገናኘ ተጨማሪ መረጃዎችን ሊሰጠን መግለጫውን ሲከታተል የነበረው ባልደረባችን አዝመራ ሙሴ እዚህ ስቱዲዮ ተገኝቷል። ከእሱ ጋር ቆይታ እናደርጋለን። ጤና ይስጥልን አዝመራ፣ በድጋሚ ሰላም ቆይቻለሁ።
ጤና ይስጥልኝ ሮዛ።
እንግዲህ የፌዴራል ፖሊስ መግለጫ ላይ ተገኝተህ ተከታትለሃልና አጠቃላይ የተነሱ ይዘቶች ላይ እስኪ የተወሰኑ ማብራሪያዎችን አድርሰን።
አመሰግናለሁ። እንግዲህ በዋናነት የመግለጫው ትኩረት ያደረገው አንደኛ ነገር በትግራይ ክልል በፌዴራል ተቋማትን የሚጠብቁ የፌዴራል ፖሊስ አባላት ላይ የጽንፈኛው የህወሓት ቡድን ጥቃት ማድረሱንና በዚህም ከፍተኛ ጉዳት ማድረሱን እንዲሁም ደግሞ በዛ የሚገኙ ንብረቶችን ዘርፎ መውሰዱን ገልጸዋል። ይህንን ተከትሎ የፌዴራል ፖሊስ ባደረገው ከትግራይ ህዝብ ጋር ባደረገው ርብርብ መልሶ ማጥቃትን አድርጎ ከሰሜን እዝ ጋር ከመከላከያ ሰራዊት ሰሜን እዝ ጋር በመሆን አሁን በጋራ ሆነው የህግ ማስከበር ስራ በጋራ እየሰሩ ያሉ መሆኑን የፌዴራል ፖሊስ ኮሚሽን ኮሚሽነር እንደሻው ጣሰው ገልጸዋል። በዋናነት እሳቸው ትኩረት አድርገው የገለጹት ምንድነው፣ ጦርነቱ ወይም ደግሞ ጽንፈኛው የህወሓት ቡድን የከፈተው ጦርነት ትግራይ ክልል ላይ ብቻ አይደለም፣ በመላው የሀገሪቱ ክፍል ነው። ይህንንም ማሳያ የሚሆነው በተለይ በኢትዮጵያ ትላልቅ ከተሞች ላይ የተለያዩ ጥቃቶችን ሊፈጽም የሚችል ኃይል የፌዴራል ፖሊስ ባደረገው ክትትል ህወሓት ማሰማራቱን አረጋግጧል ብለዋል። የጽንፈኛው ህወሓት ቡድን ጥቃቶችን ሊፈጽም የሚችል በተለያዩ የኢትዮጵያ ትላልቅ ከተሞች ላይ ማሰማራቱን ፌዴራል ፖሊስ አረጋግጫለሁ ብሏል። በዚህም ባደረገው ክትትል የተወሰኑትን በቁጥጥር ስር አድርጓል። ነገር ግን አሁንም ከፊሉ ቡድን እየተንቀሳቀሰ መሆኑን ደርሼበታለሁ። በዚህም ምክንያት የመላው የኢትዮጵያ ህዝብ ከጸጥታው አካል ጋር ትብብር በማድረግ እነዚህን የጽንፈኛ ቡድን ተልዕኮ ወሳጆች በቁጥጥር ስር ለማድረግ በሚደረገው ርብርብ የራሱን ድርሻ እንዲወጣ ጠይቀዋል ማለት ነው። ከዛ ውጭ የጽንፈኛው የህወሓት ቡድን በሚነዛቸው የሐሰት ፕሮፓጋንዳዎች፣ በተለይ ማህበራዊ ሚዲያዎችን በመጠቀም በሚነዛቸው የሐሰት ፕሮፓጋንዳዎችም ህዝቡን ለማወናበድ እየሞከረ መሆኑንም ኮሚሽነሩ አንስተዋል ማለት ነው። ይህንን እንግዲህ በጋራ ሆኖ መመከት እንዳለባቸው ገልጸዋል። አሁን ላይ ግን የፌዴራል ፖሊስ ሙሉ ዝግጁነቱን በመውሰድ የህግ የማስከበር ስራውን በአግባቡ እየተወጣ መሆኑንና በተለያዩ አካባቢዎች የተከሰቱ የህግ ጥሰቶችን ወይም ደግሞ ጥቃቶችን እየመከተ መምጣቱን ይህንንም በቀጣይነት አጠናክሮ እንደሚቀጥል ገልጸዋል። እንግዲህ የኮማንድ ፖስቱ የመረጃ ፍሰት ሴክሬታሪ የሆኑት አቶ ሬድዋን ሁሴንም በመግለጫው ተገኝተው ነበር። እሳቸው እንዳሉት የመንግስት ተገዶ ወደገባበት የጦርነት ወይም ደግሞ የጽንፈኛውን የህወሓት ቡድን የማስወገድ ሂደት መላው ህብረተሰብ ተባባሪ ሊሆን ይገባል፣ ድጋፍ ሰጭም ሊሆን ይገባል። ከጸጥታ አካሉ ጋርም ሙሉ ትብብር በማድረግ በጋራ ይህንን ስርዓት የማስወገድ ስራውን ተጠናክሮ ሊቀጥል እንደሚገባ ገልጸዋል። እንግዲህ የፌዴራል ፖሊስ አባላት አሁን ሙሉ ቁርጠኝነት ወስደው ህግ የማስከበር ስራ ላይ በቁርጠኝነት ተሰማርተው መገኘታቸውንም ኮሚሽነሩ አረጋግጠዋል ማለት ነው።
አመሰግናለሁ አዝመራው።
እኔም አመሰግናለሁ።
በአግባብና በጥንቃቄ የሚኬድ መንገድ። በዚህ ዘላቂ መንገድ ላይ የሚጓዝ ሁሉ ስኬታማ ነው። ለዚህ ስኬት እንደ መብቃት ኩራትን የሚያጎናጽፍ ደስታ የለም። ከደስታው ከፍ ያለው ደግሞ ዘላቂ ጥሪት ማፍራቱ በቋሚ መሰረት ላይ መራመዱ ነው።
ሁሉም እድገት ቁጠባን መሰረት ያደረገ ሲሆን ዘላቂና ውጤታማ ይሆናል።
በሁለተኛው የኢትዮጵያ ንግድ ባንክ ሀገራዊ የቁጠባ ንቅናቄ ወር ቁጠባን ባህሎ በማድረግ የስኬት መንገዱን ያረጋግጡ። ለተሻለ ነገ ዛሬ ይቆጥቡ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢቲቪ አራት ማዕዘን ዜና ወጃችን ወደ እናንተ የደረሰ ነው የሚገኘው። ዜናዎቻችን ቀጥለዋል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ከዛሬ ከጥቅምት 27 2013 ዓ.ም ከጠዋቱ 2 ሰዓት ጀምሮ የመቀለ፣ ሽረ፣ አክሱምና ሁመራ ኤርፖርቶች ለማንኛውም የበረራ አገልግሎት ዝግ መሆናቸውን አስታወቀ። ባለስልጣን መስሪያ ቤቱ በተመሳሳይ ሁሉም የሚመለከታቸው አካላት በተገቢው የመገናኛ ዘዴ እንዲያውቁት መደረጉንም አስታውቋል። በተጨማሪም የኢትዮጵያ ሲቪል አቪዬሽን ባለስልጣን በሰሜን የኢትዮጵያ ትግራይ ክልል ውስጥ ያለው የአየር ክልል ለማንኛውም በረራ የተዘጋ በመሆኑ ይህንን ማሳሰቢያ ተላልፎ በረራ የሚፈጽም ማንኛውም አውሮፕላን እንዳይኖር አሳስቧል። ከጥቅምት 25 2013 ዓ.ም ጀምሮ የኢትዮጵያ ሲቪል አቪዬሽን ባለስልጣን በሰሜን የኢትዮጵያ አየር ክልል ውስጥ የሚያቋርጡ የዓለም አቀፍና የሀገር ውስጥ በረራ መስመሮች ለማንኛውም የበረራ አገልግሎት የተዘጉ መሆኑን ለሁሉም ዓለም አቀፍ ሀገራት ማስታወቁ የሚታወስ ነው። ከዚህ ጋር ተያይዞ በሰሜን የኢትዮጵያ ትግራይ ክልል ውስጥ ያለው የአየር ክልል ለማንኛውም በረራ የተዘጋ በመሆኑ ይህንን ማሳሰቢያ ተላልፎ በረራ የሚፈጽም ማንኛውም አውሮፕላን እንዳይኖርም አሳስቧል። በሱዳን ከሰላ በኩል ከኢትዮጵያ ጋር በምትዋሰንበት ድንበሯ ጥብቅ ቁጥጥር እያደረገች መሆኗን ገለጸች። የከሰላ ግዛት አስተዳዳሪ ፈታህ አልራህማን አልአሚን እንዳስታወቁት ከዛሬ ጀምሮ ሱዳን ከኢትዮጵያ ከምትዋሰንባቸው ድንበሮች አንዱ በሆነው ከሰላ ግዛት አካባቢ ያለው የድንበር ጥበቃ በጸጥታ ኃይሉ እንዲጠናከር ተደርጓል። ይህ ውሳኔ የተላለፈው የኢትዮጵያ መንግስት በእብሪተኛው ህወሓት ላይ እየወሰደ ያለውን እርምጃ ከግምት በማስገባት ነው። በአካባቢው ያለው የጸጥታ ኃይል ድንበሩን በንቃት እንዲጠብቅና ማንኛውም ግለሰብም ሆነ ቡድን የጦር መሳሪያ ይዞ ወደ ሱዳን እንዳይገባ እንዲያደርግ መታዘዙንም አስተዳዳሪው ፈታህ አልራህማን ተናግረዋል። በድንበር አቅራቢያ ባለችው ዋድ አል ኤሊሆ ያለው ኃይል ሁኔታዎችን በደንብ እንዲያጠና መታዘዙንም ጨምረው ገልጸዋል። ይሁን እንጂ ጥገኝነት ፈልገው ወደ ሱዳን የሚመጡትን ንጹሐን ዜጎች ለመቀበል እንዲቻል ይህን ከግምት ባስገባ መልኩ ትዕዛዞች እንዲፈጸሙ ይረዳ ዘንድ ጉዳዩን የሚከታተል ልዩ ኮሚቴ መሰየሙንም አስተዳዳሪው አስታውቀዋል። በትግራይ ክልል ተፈጻሚ የሚሆን የአስቸኳይ ጊዜ አዋጅ በሕዝብ ተወካዮች ምክር ቤት ጸድቆ ተግባራዊ በመደረግ ላይ ይገኛል። ከዚህ ጉዳይ ጋር ተገናኝቶ ሪፖርተራችን ሀብታሙ ደባሱ አስቸኳይ ጊዜ አዋጁን ይዘት በተመለከተ መረጃዎችን ሊሰጠን እዚህ ስቱዲዮ ይገኛል። ከእሱ ጋር ቆይታ አድርጋለሁኝ። ጤና ይስጥልኝ ሀብታሙ።
እንደምን ዋልሽ ሮዛ፣ ጤና ይስጥልን።
ሰላሙ ያለው መልካም ቆይታ ይሁንልህ።
አመሰግናለሁ። ተመልካቾቻችን፣ ከሰሞኑ በትግራይ ክልል ያለውን ሁኔታ ከመደበኛ የሕግ ስርዓት ማስፈጸም ስለማይቻል የአስቸኳይ ጊዜ አዋጅ መውጣቱ ይታወቃል። ለመሆኑ የፌዴራል ጠቅላይ አቃቢ ሕግ የአስቸኳይ ጊዜ አዋጅ ዋና ይዘቶችን በተመለከተ ለመገናኛ ብዙኃን ማብራሪያ ሰጥቶ ነበረ። እሱም በተመለከተ ነው ለእናንተም መረጃ የምንሰጣችሁ። በአጠቃላይ የአስቸኳይ ጊዜ አዋጁ አተገባበርና ወሰኑን በተመለከተ ፖሊስ ማንኛውም የጸጥታ ኃይል ትጥቁን እንዲፈታ ትዕዛዝ የመስጠት ይህ በአስቸኳይ ጊዜ አዋጅ ግብረ ኃይሉን የሚመራው አካል የማስፈጸም ስልጣን ተሰጥቶታል ማለት ነው። ሌላው የጦር መሳሪያ ይዞ የሚደረግ እንቅስቃሴ ይከለክላል ማለት ነው። በዚህ ውስጥ የሚከናወኑ ስራዎችንም ይሰራል ማለት ነው። ሌላው የሰዓት እላፊ መወሰን፣ መደንገግ፣ የስጋት ባለባቸው አካባቢ የሰዓት እላፊ ሁኔታዎችንም የመወሰን ስልጣን ተሰጥቶታል ማለት ነው። ሌላው የምንመለከተው እንግዲህ የአስቸኳይ ጊዜ አተገባበር ወይም አፈጻጸሙን በተመለከተ የዜጎች ሰላማዊ እና የሕዝብ ኑሮ እንዲቀጥል ለማስቻል በስሩ ከተካተቱት ነጥቦች መካከል የአስቸኳይ ጊዜ የማስፈጸም ግብረ ኃይል አስፈላጊ ነው ብሎ ባመነ ጊዜ መመሪያዎችንና ሌሎች አሰራሮችንም የማውጣት ስልጣን ተሰጥቶታል ማለት ነው። ማንኛውም የትራንስፖርት መንገድ የመዝጋት እና ሌሎችንም ስራዎችንም የመስራት ስራ ያከናውናል ማለት ነው። ሌላው የምንመለከተው የተለያዩ የመገናኛ ዘዴዎችን እንዲዘጉ፣ እንዲቋረጡ ያደርጋል ማለት ነው። ግብረ ኃይሉ ህገወጥ ተግባራት ላይ ተሳትፈዋል ብሎ የጠረጠራቸውን ግለሰቦች በቁጥጥር ስር የመዋል ኃላፊነትና ስልጣን ተሰጥቶታል ማለት ነው። ከመደበኛው ወጣ ባለ መልኩ በማንኛውም ሁኔታ ፍተሻ፣ ክትትል የማድረግም የዚህ በአስቸኳይ ጊዜ አዋጁ ግብረ ኃይሉ ስር የሚሰሩ ስራዎች ናቸው ማለት ነው። ሌላው የምንመለከተው በቁጥጥር ስር የዋሉ ግለሰቦች አዋጁ ተፈጻሚ እንዲሆን የማቆየት፣ ለሕግ እንዲቀርቡ የማድረግም ስልጣንና ኃላፊነት አለው ማለት ነው። ሌላው የምንመለከተው ከመደበኛው አሰራር ወጣ ባለ መንገድ ቤትን፣ ቦታዎችን የመፈተሽ፣ የመከታተልና የመቆጣጠር ስልጣንና ኃላፊነት አለው ማለት ነው። አገልግሎት ሰጪ ተቋማትን፣ መሰረተ ልማቶችን ለዚህ ተግባር ሲባል የመጠቀም ኃላፊነት አለው ማለት ነው። ሌላው የምንመለከተው እንግዲህ በዚህ ውስጥ ሰዎች በአንድ ቦታ ለተወሰነ ጊዜ እንዲቆዩ በዚህ በአስቸኳይ ጊዜ አዋጁ አፈጻጸም ላይ የተገለጸ ነገር ነው። እንዲታቀቡ፣ እንዲወጡ ትዕዛዝ የመስጠትም ኃላፊነት አለበት ማለት ነው። ኃላፊነቱን ለማስፈጸም አስፈላጊ ነው ብሎ በሚያምንበት ጊዜ መመሪያ የማውጣት፣ ብሔራዊ መንግስቱን የሚጋፉ ነገሮችንም የመከታተል የመቆጣጠርም ኃላፊነት አለው ማለት ነው። በአዋጁ ተመጣጣኝ የሆነ ኃይል የመውሰድ፣ ሕግን የማስከበር እርምጃዎችን ይወስዳል ማለት ነው። ሌላው የምንመለከተው ከዚሁ ጋር በተገናኘ የፌዴራል መንግስት ተልእኮን ሊያደናቅፉ የሚችሉና የብሔራዊ መንግስትን አደጋ ላይ ለሚጥሉ የሚችሉ መግለጫዎችንና ሌሎችንም ማስታወቂያዎችንም ማሳሰቢያዎችን የመከልከል ስልጣን አለው ማለት ነው። ትናንት እንግዲህ የኢፌዴሪ የሕዝብ ተወካዮች ምክር ቤት ውይይት አድርጎ ነበረ። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድም አቋቁሟል። በ7 ሰዎች የሚመራ፣ በወር አንድ ጊዜ አጠቃላይ ሪፖርቱንም በማቅረብ ውሳኔ እንዲሰጣባቸው ያደርጋል ማለት ነው። አጠቃላይ የአስቸኳይ ጊዜ አዋጁ አወሳሰን አፈጻጸም በተመለከተ ይህንን ይመስላል። ሮዛ፣
አመሰግናለሁ ሀብታሙ።
አመሰግናለሁ።
ዜናዎቻችን ቀጥለዋል። በሰሜን ኢትዮጵያ በፌዴራል የመከላከያ ኃይሎች እየተካሄደ ያለው ወታደራዊ ኦፕሬሽን ግልጽና ገደብ ያላቸውን ዓላማዎች ለማሳካት ያለመ መሆኑን ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትሩ በትዊተር ገጻቸው ባሰፈሩት መልእክት ኦፕሬሽኑ ህገ መንግስታዊ ስርዓቱን ለማስከበርና የህግ የበላይነትን ለማረጋገጥ እንዲሁም የዜጎችን በየትኛውም የሀገሪቱ አካባቢዎች በሰላም የመኖር መብት ለማረጋገጥ ያለመ ነው ብለዋል። የፌዴራል መንግስት ከህወሓት ጋር የነበረውን አለመግባባት በድርድር፣ በውይይትና በእርቀ ሰላማዊ በሆነ መንገድ ለመፍታት ለበርካታ ወራት መሞከሩን የጠቀሱት ጠቅላይ ሚኒስትሩ ነገር ግን ይህ ጥረት በህወሓት ግትርና እብሪተኛ ባህሪ ሳይሳካ መቅረቱን ገልጸዋል። ህወሓት የባህሪው የተባባሰበት መጥቶ በስተመጨረሻም በሀገሪቱ የሰሜን እዝ ላይ ጥቃት መፈጸሙን ጠቅላይ ሚኒስትር አብይ አህመድ በትዊተር ገጻቸው አስታውቀዋል። ህወሓት በመከላከያ ሰራዊት ላይ ያደረሰ ያለው ጥቃት የሀገር ክህደትን የሚያሳይ በመሆኑ መንግስት ተገቢውን እርምጃ መውሰድ እንዳለበት የአዲስ አበባ ከተማ ነዋሪዎች ተናገሩ። አስተያየቶቹን ሪፖርተራችን ሙሉ ግርማይ እንደሚከተለው አሰባስቧቸዋል።
መከላከያ ሰራዊት በመጀመሪያ ደረጃ የአንድ አካል አይደለም፣ የኢትዮጵያ መከላከያ ሰራዊት ነው። ትናንት እነሱ ሲጠብቅ የከረመ መከላከያ ሰራዊት ነው። አንበጣ መጣ ሲባል ዘሎ ገብቶ የታደጋቸው ነው። ብዙ ብዙ ነገሮችን የሚረዳ መከላከያ ሰራዊት ነው። የኢትዮጵያ የጀርባ አጥንት ነው መከላከያ ሰራዊት። ስለዚህ መከላከያ ላይ ድፍረት ነው ጨምር፣ ይሄ መዳፈር ጋጦጥነት ነው። ስለዚህ የትኛውም አካል ያልፈጸመውን ነገር ነው እነሱ የፈጸሙት። ስለዚህ የፌዴራል መንግስቱ እየወሰደ ያለው እርምጃ በጣም በጣም አርኪ ነው።
መሰሪ በሆነ መንገድ ሰላማዊ የሆነ ሰራዊት እነሱን የትግራይን ህዝብና ዳር ድንበር ለማስከበር በተሰለፈ ሰራዊት ላይ የተፈጸመው ጥቃት በጣም አሳዛኝ ነው። ስለዚህ በእውነቱ ይሄ ነገር በአስቸኳይ መቆም እንዳለበት አምናለሁ።
በሀገር መከላከያ ላይ የደረሰው ጥቃት ቀላል የሚባል አይደለም። ምክንያቱም አንድን ወገን ያልወገነ መከላከያ ስለሆነ በዛ ላይ የደረሰ በሀገር ላይ ጥቃት እንደደረሰ ነው የምቆጥረውና እዚያ ያሉትም ያው የሚታወቅ ነው፣ ሁሉም እንደሚያውቀው የኢትዮጵያ ሕዝብ የሚያውቃል ብዬ አስባለሁ። በተለያየ ቦታ እጃቸው እየሰደዱ በሀገር ላይ ትርምስ እንዲፈጠር ሲያደርጉ የነበሩ ናቸውና አሁን መከላከያ ላይ በደረሰው ነገር እንደ ግሌ እያዘንኩ ግን ንጹሐን እንዳይሞቱ ተደርጎ አሁንም መከላከያ ያለውን ነገር የህዝቡን ደግፎ ማለት ንጹሐን እንዳይሆኑ አድርጎ ወንጀለኞችን ግን ለፍርድ እንዲያቀርብ እንደ አዲስ አበባ ነዋሪ ወይም ደግሞ እንደ አንድ ግለሰብም አስተያየቴን እሰጣለሁ።
ከዚህ በኋላ ኢትዮጵያ እንደ ሀገር ልትቀጥል የምትችለው እነኚህ ኃይሎች አከርካሪያቸው ወይም የ umbilical cord ኣቸው ሲበጠስ ብቻ ነው። አለበለዚያ አይቻልም። ነገ ተመልሰው ደግሞ አንሰራርተው እንደዚሁ ማጽናናቱ ስልንገባ ነው፣ ከንፈር መምጣቱ ስልንገባ ነው። ስለዚህ ለአንዴና ለመጨረሻ ጊዜ እትብታቸው መቆረጥ አለበት።
ሐዘን ነው እንጂ ምን ይሰማናል? አዝናለሁ።
መንግስት ህወሓት ላይ የወሰደ ያለው እርምጃ ተጠናክሮ ሊቀጥል እንደሚገባ ለኢቲቪ አስተያየታቸውን የሰጡ የአዲስ አበባ ከተማ ነዋሪዎች ገልጸዋል። ዋለልኝ ታምር የነዋሪዎቹን አስተያየት አሰባስቧል፣ እንደሚከተለው ይቀርባል።
ህብረተሰቡ ተመንግስት ጋራ፣ ተመከላከያው ጋራ፣ ተጸጥታ ኃይሉ ጋራ አብሮ መሆን ይጠበቅበታል ማለት ነው። ስለዚህ እኛ ሁላችንም እንደ ነዋሪነታችን ወይም እንደ ኢትዮጵያዊነታችን እነዚህን ሰዎች ነገም ተነገ ወዲያም ትውልድ ሁሉ፣ ተተኪው ትውልድ ሁሉ ሲያወግዛቸው የሚኖር ነው። ማለትም ጥሩ ነገር አሳልፈው ስላልሄዱ ማለት ነው። እና እኔ እንደኔ እነዚህ ሰዎች ከስራቸው እንዲመለሱና ሀገሪቱ ወደ ተረጋጋ መንፈስ ብትሄድ የተሻለ ይሆናል የሚለው መንፈስ ነው የሚኖረኝ።
ህወሓት ምን ጊዜም ቢሆን መጀመሪያ ዓላማውም ኢትዮጵያን ከፋፍሎ፣ የኢትዮጵያን ሕዝብ ከፋፍሎ እርስ በርስ አዋግቶ ለመኖር ነበረ። ዛሬ ግን አይቻልም። በአማራው በኦሮሞው ለማጋጨት ሁለት ወንድማማቾችን እያጋጩ ለመኖር ነበረ። አይቻልም፣ አይቻልም።
ትንሽ ቡድኖች ናቸው። እነሱን ለይቶ ማውጣት ይቻላል፣ ቀላል ነው እንጂ የትግራይ ወንድሞቻችን እህቶቻችን ህዝቡ አይደለም። ስለዚህ እነዚህን ቡድኖች መንግስት በተቻለ መጠን ማውጣት ይችላል፣ አቅምም አለው። ስለዚህ እነዚህ ቢወጡ ሰላም ነው።
ህወሓት ማለት አንድ ድርጅት በቃ ሁሉ ነገር ድርጅቱ ገንዘብ አለው፣ material አለው፣ ሁሉ ነገር አለው። ስለዚህ እየተጠቀመ ያለው ድሃውን ህብረተሰብ ነው። አሁን አስቸኳይ አዋጁም ትክክል ነው፣ ጥሩ ነው። በቃ ትጥቅ እንዲፈታ ማድረግ ይሄንን ምክንያቱም መስዋዕትነትን መቀነስ ነው።
ትግራይ ህዝብ ከመከላከያ ጎን ሆኖ ይሄንን ነገር በአሸናፊነት እንድንወጣው፣ ለአንዴና ለመጨረሻ ጊዜ እነዚህ ሰዎች ተደምስሰው ሰላማችንን እንድናገኝ ጥሪ ማስተላልፈው ከመከላከያ ሰራዊት ጋር ከጎን ሆነው ይሄንን ድል እንድንመታ እንዲያደርጉልን እማጸናለሁ።
አሁን እየበጠበጠ ያለው ምለው እኔ ህወሓት ቡድን ነው። ለምን በፊትም በሰላም መንገድ ወደ ሰላም መንገድ እንመለስ፣ ሰላምን ይሻላል እያለ ይሄ መንግስት እስካሁን ድረስ በትዕግስት ሲጠብቀው ያለ ነገር መሆኑን ማንም የኢትዮጵያ ብሔረሰብ ማንኛውም የሚያውቀው ነገር ነው። መንግስት ህግ ለማስከበር የሚያደርገውን ነገር ማንኛውም ሆነ ማንኛውም ከኢትዮጵያ ውስጥ እኮ በህዝቡ ላይም ሆነ በሀገሪቷ ላይ ያለውን ነገር የሚሰራ ከሆነ ህግ ለማስከበር ሲባል ማድረግ ያለበትን ነገር አድርጎ ማስከበር ትክክለኛ መንገድ ነው፣ ትክክለኛ አካሄድ ነው ነው የምለው።
በጥባጭ ነው ጥፋተኛ። ጠባቂ፣ ሰላም ጠባቂ ጥፋት የለበትም፣ ምንም ማድረግ አይችልም። ግን ከጀርባው ጠላት እያለ ያ ጠላት ይበጠብጣል። ለምን? ሰላም እንዳይሆን። ይቺ ሀገር ደግሞ የሰላም ሀገር ነች እንጂ የመጥፎ ሀገር አይደለችም። ምንም ሊያጠፋን ነገር አይኖርም። አውቆ ይጠፋል እንጂ አያጠፋም።
የህወሓትን ድርጊት እንግዲህ እዚህ ኢትዮጵያ ውስጥም እያሉ የተደረገው ነገር እዚህ ጉዳትም ነበረ፣ አፈና ነበረ፣ በጣም አስቸጋሪ ነገር ነበረ። ያ ነገር ጥሩ አልነበረም። ያን ነገር ደግሞ በህዝብ ህዝቡ ብሶት የወለደው ሲሉ የነበሩ ሰዎች እንደገና ህዝቡን ብሶት እንዲወልዱ አደረጉት።
የጽንፈኛው ህወሓት ቡድንን ከዚህ በላይ መታገስ አላስፈላጊ መስዋዕትነት ሊያስከፍል ስለሚችል የተጀመረው ህጋዊ እርምጃ ተጠናክሮ ሊቀጥል ይገባል ሲሉ የጋምቤላ ክልል ነዋሪዎች ተናገሩ። አስተያየታቸውን ለኢቲቪ የሰጡ የክልሉ ነዋሪዎች ኢትዮጵያን ከጥቃት ሲከላከል በኖረው የመከላከያ ሰራዊት ላይ የተሰነዘረው ትንኮሳ የኢትዮጵያንን ታሪክ የሚያጠለሽ ነው ብለውታል። ሪፖርተራችን ሚፍታ አብዱል ቀድር አስተያየቶቹን አሰባስበዋል።
ማንም አእምሮ ያለው ዜጋ ይሄንን በተለይ በተለይ በመከላከያ ሰራዊቱ ላይ ይሄን ያደርጋል ብለን አላሰብንም። ምክንያቱም ለዘመናት የመከላከያ ሰራዊት ብርዱን ብርድ ሳይል፣ ፀሐዩን ፀሐይ ሳይል፣ በረሃን በረሃ ነው ሳይል፣ ደጋውን ደጋ ነው ሳይል የሀገርን ሉዓላዊነት ለማስከበር እያደረገ ያለውን ጥረት ስንመለከት እጅግ የደረሰበት ነገር፣ እነዚህ ኃይሎች ያደረሱበት ነገር አሳዛኝና ውርደት ነው ብዬ ነው እኔ የወሰድኩት።
የኢትዮጵያ መከላከያ ሰራዊት እንደ እውነቱ ከሆነ እስከ ዛሬ ድረስ ኢትዮጵያ ያሰኘውና ኢትዮጵያንም ወደ አንድ ደረጃ የደረሰበት ምክንያት በዚህ በመከላከያ ሰራዊታችን ምክንያት ነው። በአገሩ አልፎ እንኳን በውጭ አገሮች፣ በጎረቤት አገሮች ሰላም እንዲሸፈን ያደረገው የመከላከያ ሰራዊት ነው። ጥቂት የህወሓት ግለሰቦች በመከላከያ ላይ ያደረገው ድርጊት በእውነትም በእውነትም በጣም የሚዘገንንና የሚወገዝ ጉዳይ ነው። ጥቂቶች ያደረገው ድርጊት ዘላለማዊ በታሪክ የሚመዘገብና በእኛ ላይ ጥቁር አሻራ ያስከተለ ስለሆነ መንግስት ለትግራይ ሕዝብ የያዘው አቋም እንዳለ ሆኖ ነገር ግን በእነኚህ ጥቂት የህወሓት ቡድኖች ያደረገው ድርጊት እነሱም የትም የትም ገብቶ ተፈልጎ አስፈላጊ እርምጃ መወሰድ አለባቸው።
በዓለም አቀፍ ተልእኮ ግዳጆችን እየፈጸሙ ምንም አይነት ጥቃት ያልደረሰባቸው በእኛ ሆዳሞች፣ ዘራፊዎች፣ እውነቴን ነው የምነግርህ፣ በምንም አይነት ሕሊና የጎደላቸው ከአስተሳሰብ ከሰውኛ አስተሳሰብ የወጡ እውነት አሁን እነዚህ ድርጊት ፈጻሚዎች እውነት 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 ለትግራይ አስበው ነው? እና እኔ በጣም ነው ያዘንኩት። በምንም አይነት መከላከያ ሰራዊት መደፈር መሞከርም የለበትም እንጂ እንደውም በአይምሯቸውም በእቅዳቸውም ውስጥ መኖር የለበትም። ዘግናኝ ነው ብቻ አሳፋሪ። እነዚህ ጨለማን ተገን አድርገው መብራት እያጠፉ በቃ ትዕግስትማ በቃ ትዕግስት በቃ። መንግስት ሰላማዊ ዜጎች ንጹሐን ዜጎችን በመለየት እነዚህን ግን ከነ ቡድኑ አንቀሳቃሽ ቡድኑ ከነ ሰንኮፉ ነቅሎ ማውጣት አለበት።
በአፋር ክልል ሰመራ አካባቢ ነዋሪዎች የሆኑ የህብረተሰብ ክፍሎች በዘራፊው የህወሓት ቡድን በሀገር መከላከያ ላይ የተፈጸመውን ጥቃት በማውገዝ መንግስት የሚወስደውን እርምጃ እንደሚደግፉ ገልጸዋል። እንደ ሀገር የተፈጸመው ጥቃት አሳፋሪና መሆን የማይገባው ነው። መንግስትም ሀገርና ዜጎችን የመጠበቅ ኃላፊነት ስላለበት ኃላፊነቱን በአግባቡ ሊወጣ ይገባል ሲሉ ገልጸዋል። ሪፖርተራችን አሊሚራ ሙሳ የነዋሪዎቹን አስተያየት ሰብስቧል፣ እንደሚከተለው ይቀርባል።
መከላከያ ሰራዊታችን የሉዓላዊነታችን መገለጫ ነው፣ መሆን የለበትም። ዳር ድንበር ጠባቂያችን ነው። እንደኛ እህቶቻችን ወንድሞቻችን ናቸው። እነሱም እንደኛ እህት፣ እናት፣ ወንድም አላቸው። ይህ መሆን አልነበረበትም።
የትግራይ ህብረተሰብ የትግራይ ህዝብ ሳይሆን ትግራይ ውስጥ መሽገው የሚኖሩ አንዳንድ የተወሰኑ እንትኖች አሉ፣ ቡድኖች። እነዛም ቡድኖች መንግስት እስካሁን ድረስ 1 አመት 2 አመት እያለ እስካሁን ድረስ በትዕግስትም በጽናትም እስካሁን ድረስ እነሱን እያባበለ ኑሯል። አሁን ግን የሀገር መከላከያን ሰራዊት የሚያህል ላይ ራሳቸው ተነሳስተው በሌሊት በጨለማን ተገን በማድረግ መከላከያቸው ላይ ጨለማ ሌሊት ሆን ተብሎ ጥቃት አድርሰዋል። ይህ መከላከያ ሰራዊት ደግሞ አገር ድንበርን ለመጠበቅ በረሃን አይልም፣ ጨለማን አይልም፣ ዝናብን ሳይል ድንበራችንን አገራችንን ለማስጠበቅ የታጠቀ ኃይል ነው። ይሄ ኃይል ሆን ተብሎ እዛ ጋር ያሉት እነዚህ ቡድኖች ናቸው እንጂ የትግራይ ህዝብ ከኢትዮጵያ ህዝብ የኢትዮጵያ እንትን ነው፣ ወንድሞቻችን ናቸው፣ ህዝቦቻችን ናቸው የትግራይ ህዝብ ማለት። እነዚህ ቡድኖች ግን ሽብርተኛ
ይህን በፈጠሩ ኃይሎች ላይ እነዚህም ቡድኖች መንግስትም፣ የትግራይ ህዝብም፣ የአማራ ህዝብም፣ የአፋር ህዝብም ሁሉም ህዝብ እንደ ሀገር አስቦ ለፍርድ እንዲያቀርብ፣ መንግስትም ደግሞ ይሄንን ጉዳይ አሸባሪ ቡድኖችን እስከ መጨረሻው ፍርዱን ለህዝብ ግልጽ አድርጎ እንዲያቀርብልን እላለሁ።
ህወሓት ለስልጣን ጥማቱ ሲል የሀገርን ክብር በመካድ በመከላከያ ሰራዊት ላይ የፈጸመውን ትንኮሳ እንደሚያወግዙ አስተያየታቸውን የሰጡ የደብረ ማርቆስ ከተማ ነዋሪዎች ተናገሩ። መንግስትና የጸጥታ መዋቅሩ ይህንን ቡድን ለማስወገድ እያደረገ ካለው ጥረት ጎን እንደሚቆሙም ነዋሪዎቹ ተናግረዋል። የደብረ ማርቆስ ከተማ አስተዳደር መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያደረሰንን የህዝብ አስተያየት ተከታትለን እንመለስ።
መከላከልም ሆነ የማያዳግም እርምጃ እንዲወስድ መሆን አለበት። በቃ ትክክል አይደለም። አመራሮችና የተለያዩ ስልጣን ጥማት ያለባቸው ሰዎች እነዛ ሰዎች ተይዘው ከትግራይ ህዝብ ተነጥለው ማለት ነው። ተነጥለው እነሱ ወገኖቻችን ናቸው። ተነጥለው እነሱ መያዝና ተጠያቂ መሆን እንዳለባቸው ነው ይሰማኛል።
እንደዚህ ውስጥ ለውስጥ እየሄዱ ህዝብን ከህዝብ እያባሉ የራሳቸውን ፍላጎት ብቻ የሚያራምዱ ኃይሎች እስከሆኑ ድረስ የትግራይ ህዝብ ከመከላከያ ጎን ሆኖ አንዴና ለመጨረሻ ጊዜ ነፃነቱን ሊያውጅ መቻል አለበት። ይህንን ጸያፍ ስርዓት ሊያስወግድ መቻል አለበት ብዬ ነው የማስበው።
እየተፈጸሙ ያሉ ነገሮች ከእኛ ከለመድነው ልማድ ውጭ በጣም ልቅ ስለሆነ ነው። እንደገና ደግሞ ህወሓትም ተጀምሮ ሲጨረስ ሀሳባቸው መጀመሪያም የተነሱበት ስሜት የሆነን group ማጥቃት ነው። በጣጥሰሽ አገርን በጣጥሶ ከፋፍለህ ግዛው አይነት ነገር ማለት ነው። እኔ ከአንቺ ጋር እንድጋጭ ማድረግ፣ እኔ ከወንድሜ ጋር እንድጋጭ ማድረግ፣ ሁለታችን የምንጣላ ከሆነ ተጠባብቀን እንድንኖር ነው የሚደረገው። ሰላም አይኖረንም፣ ህብረት አይኖረንም። ስለዚህ በሚፈጸሙ ነገሮች ላይ እርምጃ ልንወስድ አንችልም እና ያንን principle ነው ተከትሎ የመጣው ህወሓት። ስለዚህ ያንን ማስቆም መቻል የመንግስት ድርሻ ነው ብዬ አስባለሁ።
ዜናዎቻችን እንደቀጠሉ ናቸው። የ2013 የትምህርት ዘመን ጥቅምት 30 2013 ዓ.ም ይጀመር የነበረው የገጽ ለገጽ የመማር ማስተማር ሂደት ላልተወሰነ ጊዜ መራዘሙን የአዲስ አበባ ከተማ ትምህርት ቢሮ አስታወቀ። ለክልላዊና ብሔራዊ ፈተና ተፈታኝ የሆኑ የ8ኛና የ12ኛ ክፍል ተማሪዎችን የክለሳ ትምህርት ግን ተጠናክሮ ይቀጥላል ብሏል። ከ8ኛና 12ኛ ክፍል ውጪ በተቀሩ ክፍሎች ትምህርት ከመጀመሩ በፊት በኮቪድ-19 የቀውስ ጊዜ የትምህርት አመራርና አስተዳደር ስትራቴጂ እቅድ ላይ የተቀመጡ ስታንዳርዶች ማሟላት አስፈላጊ ሆኖ በመገኘቱ አስፈላጊ ዝግጅቶች በተሟላ ደረጃ እስኪጠናቀቁ ድረስ በከተማዋ ለመጀመር የታቀደው የገጽ ለገጽ ትምህርት ላልተወሰነ ጊዜ መራዘሙን ቢሮው አስታውቋል። በህዳሴ ግድቡ የሶስትዮሽ ድርድር የአፍሪካ ህብረት ባለሙያዎች ሚና ከፍ ይበል በሚለው የኢትዮጵያ ሀሳብ ግብጽ ሳትስማማ መቅረቷን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስትር ቃል አቀባይ በሰጠው ሳምንታዊ መግለጫ ባለፉት ሳምንታት በዲፕሎማሲ ዘርፍ የተለያዩ ተግባራት መከናወናቸውንም ገልጸዋል። ተመልካቾቻችን እዚህ ርዕሰ ጉዳይ ላይ እንቆያለን። መግለጫውን ሲከታተል የቆየው ባልደረባችን ይመራደም ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ተገኝቷል። ጤና ይስጥልኝ ይመር።
ጤና ይስጥልን ሮዛ።
ሰላም ቆይቻለሁ። ቀደም ሲል እንግዲህ እንዳልነው በመግለጫው ላይ ተገኝተሃልና በመግለጫው የተነሱ ዋና ዋና ነጥቦች ምንድን ናቸው?
አዎ፣ የመጀመሪያው እንግዲህ አንቺም ለመግለጽ እንደሞከርሽው ዋናው የህዳሴ ግድብን የተመለከተ ነው። እንግዲህ ተቋርጦ የነበረው የህዳሴ ግድብ ድርድር ባለፈው ሳምንት ተጀምሮ ነበረ በአፍሪካ ህብረት አደራዳሪነት በሶስቱ ሀገራት የሚካሄድ ማለትም በኢትዮጵያ፣ በግብጽና በሱዳን መካከል ማለት ነው። እንግዲህ በዚህ ድርድር ወቅት ወደ ስምምነት የሚደርሱባቸው ጉዳዮች አሉ። ለምሳሌ ቀጣይ አጀንዳ መቅረጽን እንዲሁም ደግሞ ስምምነቶችን ይፋ በማድረግ ረገድ ሶስቱም ሀገራት ተስማምተዋል። ግን ዋናው ነጥብና ትልቁ ጉዳይ ኢትዮጵያ የአፍሪካውያን ጉዳይ ነው የህዳሴ ግድቡ ሰው በአፍሪካ የአፍሪካውያን ችግሮች በአፍሪካ መፈታት አለበት ከሚለው አቋም አንጻር የአፍሪካ የሚያደራድረን የአፍሪካ ህብረት ባለሙያዎች ሚናቸው በድርድሩ የሚያደርጉት ሀሳብ የሚሰጡት ሚናው ከፍ ይበል የሚለውን ነገር አቅርባ ሱዳን ምንም ችግር የለም የሚል እና ተቀብለዋለች፣ ተስማምታበታለች። ነገር ግን ግብጽ ይህን ጉዳይ ሳትስማማበት ነው ድርድሩ የወጣችው ማለት ነው። እንግዲህ ይህም ማለት አሁንም ግብጽ የአፍሪካ ችግር በአፍሪካ ይፈታ በሚለው አሁንም እጇን እንዳልሰጠችና ነገር ግን ወደ ሌላና ወደ ውጭ ማማተር ሁኔታ የታየበትም ነው ይህ ድርድር ማለት ይቻላል። እንግዲህ በሌላ በኩል ደግሞ ቃል አቀባዩ ያነሱት ጉዳይ በዲፕሎማሲው ዘርፍ በዚሁ ሳምንት የጅቡቲና የደቡብ ሱዳን ልዑካን ወደ ኢትዮጵያ መጥቶ ከውጭ ጉዳይ ሚኒስትር ከአቶ ገዱ አንዳርጋቸው ጋር ውይይት ተደርጓል። በውይይታቸውም የጅቡቲ ልዑካን በተለይም ኢትዮጵያ ወደ ጅቡቲ ኤሌክትሪክ ኃይልን አቅርቦትን በተመለከተ እንዲሁ ውይይት አድርገዋል። ከዛ ባሻገር በዚሁ ሳምንት የጃፓንና የህንድ አዳዲስ አምባሳደሮች የሹመት ደብዳቤያቸውን የሚያቀርቡት በዚሁ ሳምንት ነው። ጃፓን በኢትዮጵያ ሴቶችን በማብቃት ዘርፍ ድጋፍ ታደርጋለች። ህንድ ደግሞ በኢንቨስትመንት ዘርፉ ከ580 በላይ ኩባንያዎች በኢትዮጵያ በተለያዩ አካባቢዎች በተለያዩ የኢንቨስትመንት አማራጮች ተሰማርተው ይገኛሉ። ከዛ ውጭ እንግዲህ በተደረገው የዜጋ ተኮር ዲፕሎማሲ በመካከለኛው ምስራቅ የኢትዮጵያ ዜጎች ምን ያህል ችግር ውስጥ እንዳለ ይታወቃል። በዚህም በሳውዲ አረቢያና ቤሩት ያሉ ከ600 በላይ ዜጎች ወደ ሀገራቸው መመለስ ተችሏል። ከዛ ውጭ አሁን ባጋጠመው በኢትዮጵያ በሀገር ውስጥ ሁኔታ ማለት ነው ለዲፕሎማቲክ ማህበረሰቡ የውጭ ጉዳይ ሚኒስቴር የፌዴራል መንግስት ተገዶ ወደ ጦርነቱ እንደገባ መግባቱን በዚሁ የግንዛቤ ማስጨበጥ ስራም ተሰርቷል ብለዋል። ነገር ግን ጎረቤት ሀገራት ሱዳን፣ ደቡብ ሱዳን እና ጅቡቲ የኢትዮጵያ ሰላም በጣም በእጅጉ እንደሚያሳስባቸውና እንዲሁም ደግሞ ከኢትዮጵያ ጎን እንደሚሆኑ የኢትዮጵያ ሰላም ለቀጠናውም ሆነ ለአፍሪካ በጣም አስፈላጊ ነው። ይህም ደግሞ ለዓለምም ጭምር እንደሆነ ኢትዮጵያ ትልቅ ሀገር ናት። በአፍሪካ ሁለተኛው የህዝብ ብዛት ያለባት ሀገር እንዲሁም ደግሞ ለሰላም ማስከበርም ሽብርተኝነትን በመከላከል ረገድ ሶማሊያ፣ ሱዳንም የምታደርገው አስተዋጽኦ ይታወቃልና የአሜሪካ የውጭ ጉዳይ ሚኒስትር ጭምር የኢትዮጵያ ሰላም ለዓለምም ሆነ ለአፍሪካ በጣም አስፈላጊ በሆኑ ወደ ሰላማዊ እንዲሆን የኢትዮጵያ ሁኔታ ድጋፍ እንደግፋለን፣ እንመኛለን የሚልም ነገር ነው የተናገሩት። ይህን ይመስላል በአጠቃላይ ሮዛ።
አመሰግናለሁ ይመር።
አመሰግናለሁ።
ተመልካቾቻችን አሁንም የቲቪ አራት ማዕዘን ዜናችን ላይ ትገኛላችሁ። ለጥፋት ተልዕኮ ማስፈጸሚያነት በድብቅ ሲጓጓዝ የነበረ አምስት የብሬን መትረየስ በቁጥጥር ስር መዋሉን የማዕከላዊ ጎንደር ዞን ፖሊስ መምሪያ አስታወቀ። በመምሪያው የኮሚኒኬሽንና ሚዲያ ዋና ክፍል ኃላፊ ኮማንደር ውብነህ አስናቀው ለኢትዮጵያ ዜና አገልግሎት እንደተናገሩት መሳሪያዎቹ የተያዙት በዞኑ አለፋ ወረዳ ፍንጅት በተባለው የጥበቃ ኬላ ፈታሾች ባደረጉት ጥብቅ ክትትል ነው። የጦር መሳሪያዎቹ የሰሌዳ ቁጥር ኮድ 255523 አዲስ አበባ በሆነ ቶዮታ ፒክአፕ መኪና በድብቅ ተጭኖ በአለፋ በኩል ወደ ባህር ዳር ሊገባ የነበረ መሆኑ ተመላክቷል። የጦር መሳሪያዎቹን በድብቅ ጭኖ ሲያጓጉዝ ነበር የተባለ አንድ ግለሰብም እንደዚሁ በቁጥጥር ስር ውሎ በፖሊስ ምርመራ እየተካሄደበት መሆኑንም ኮማንደሩ አስታውቀዋል። የክልሉን ሰላም የማይሹ የጥፋት ኃይሎች ተልዕኳቸውን ለማስፈጸም በየጊዜው በርካታ የጦር መሳሪያዎችን ወደ ክልሉ ለማስገባት ሙከራ እያደረጉ መሆናቸውንም አውስተዋል። በዞኑም ሆኑ በሌሎች የክልሉ አካባቢዎች ያለው ሕዝብ አጠራጣሪ ሁኔታዎች ሲያጋጥሙት ለፖሊስ እንዲጠቁምም አሳስበዋል። በጅማ ከተማ ባለፉት 2 ቀናት በተደረገው ድንገተኛ ፍተሻ በሕዝብ ላይ ጥቃት ለማድረስ የተዘጋጁ የተለያዩ የጦር መሳሪያዎች በቁጥጥር ስር ውለዋል። በቁጥጥር ስር የዋሉት 8 ሽጉጦች፣ 7 ክላሾች፣ ከ130 በላይ የተለያዩ ጥይቶች፣ የጦር ሜዳ መነጽርና የተለያዩ ሀገራት ፓስፖርቶችን ከያዙ 31 ተጠርጣሪዎች ነው። በህዝብ መካከል ልዩነት በመፍጠር ኢትዮጵያን ወደ ብጥብጥ የሚመሩ አካላትን በጽኑ እንደሚያወግዙም የጅማ ከተማ ነዋሪዎች ገልጸዋል። በወቅታዊ የጅማ ከተማና አካባቢው ሰላም ላይ ውይይት እያደረጉ የሚገኙት ነዋሪዎቹ የአካባቢውን ሰላም ነቅተው ለመጠበቅ መዘጋጀታቸውንም ገልጸዋል። በከሃዲው የህወሓት ቡድን በመከላከያ ሰራዊታችን ላይ የተሰነዘረው ጥቃት አሳዛኝ አሳፋሪም ነው ያሉት ነዋሪዎቹ ከሀገር መከላከያ ሰራዊት ጋር በጽናት እንደሚቆሙም አረጋግጠዋል። ዘገባው የሪፖርተራችን ዮናስ ካሳ ነው። ከጣና ሐይቅ ላይ የእምቦጭ አረምን ለማስወገድ እየተካሄደ የሚገኘው ሀገራዊ ዘመቻ ግቡን እንዲመታ ሁሉም አካል የበኩሉን እንዲወጣ የደብረ ታቦር ዩኒቨርሲቲ ጥሪ አቀረበ። የተቋሙ አመራሮችና ሰራተኞች በእምቦጭ አረም ማጽዳት ዘመቻውም ተሳትፈዋል። ይሄ ነው ዋጋቸው።
በጣና ሐይቅ 4300 ሄክታር ላይ የተንሰራፋውን የእምቦጭ አረም ለማስወገድ ጥቅምት 9 ቀን ሀገር አቀፍ ዘመቻ ተጀምሯል። አሁን ላይም አረሙን በሰው ኃይል በመንቀል ችግሩን ለመቅረፍ በአካባቢው አርሶ አደሮችም ሆነ በሌሎች አካላት ርብርብ እየተደረገ ነው። እምቦጭን ከሐይቁ ላይ ለማጥፋት እየተካሄደ ባለው ዘመቻ የደብረ ታቦር ዩኒቨርሲቲም ተሳትፏል። 200 የሚሆኑ የዩኒቨርሲቲው አመራሮችና ሰራተኞች የእምቦጭ ነቀላ ያካሄዱ ሲሆን ጉዳዩ ግን የሁሉንም ርብርብ የሚሻ ነው ብለዋል።
የሁላችንም ነው፣ የአማራ ወይም የኦሮሞ ወይም የትግራይ ሳይሆን ሀገራዊ ስሜት ኑሮን ሁላችንም በዙሪያው ያሉን ሆነን ርቀን ያለን ማንኛውም ኢትዮጵያዊ መጥቶ ቢሳተፍ ደስ ይለኛል። ከባድ ነው የተጋረጠብን አደጋ ከባድ ነው። ተንሰራፍቶ ነው ያለ የሚታይ ነገርም ስለሆነ።
አምና ከ3 ዙር በላይ መጠን ወደ 47 ሄክታር የሚሆን የጣና እምቦጭን ከጣና ሐይቅ ላይ ማጽዳት ችለናል። 2013 ዘንድሮ ለመጀመሪያ ጊዜ ዙር እየተደረገ ነው። ዘንድሮ ደግሞ ከአምናው በተሻለና በተጠናከረ መልኩ staff ኡንም አጠቃላይ የከተማውንም ማህበረሰብንም በማድረግ የእምቦጭ አረምን እንግዲህ ጣና ላይ እንዲጠፋ የምንችለውን ጥረት እያደረግን እንገኛለን።
የደብረ ታቦር ዩኒቨርሲቲ ፕሬዝዳንት ዶክተር አነጋግረኝ ጋሻው በበኩላቸው ተቋማቸው አሁን ላይ እየተካሄደ የሚገኘው እምቦጭን የማጥፋት ዘመቻ ውጤታማ እንዲሆን በልዩ ልዩ መልኩ ድጋፍ እያደረገ መሆኑን ገልጸዋል።
ዛሬ እንግዲህ ከ200 በላይ የሚሆኑ የደብረ ታቦር ዩኒቨርሲቲ መምህራንና ሰራተኞች በበጎ ፈቃደኝነት ተሰማርተን እንገኛለን። ሌሎች ዙሮች እንዳስፈላጊነቱ ይኖራሉ። እስካሁን ይሄ ዘመቻ ስኬታማ እንዲሆን ከእቅዱ ጀምሮ ከውሃና መስኖ ኢነርጂ ሚኒስቴር ጋር በመተባበር በእቅዱ መሳተፍ፣ ይሄ ዘመቻ ውጤታማ እንዲሆን በሌሎች መንገዶች ዩኒቨርሲቲው ከሌሎችም ዩኒቨርሲቲዎች ጋር፣ ከጎንደር ከባህር ዳር ዩኒቨርሲቲዎች ጋር በመሆን፣ ከኤጀንሲውም ጋር በመሆን በጋራ ስንሰራ ቆይተናል። አሁን ደግሞ የራሳችንን ድርሻ በተግባር በዚህ መንገድ ለመወጣት ተሰማርተን እንገኛለን ማለት ነው። እንግዲህ
ችግሩን በዘላቂነት ለመቅረፍም የጉና ተፋሰስን በማልማት ሐይቁን በደለል ከመሙላት ለመታደግ እየተሰራ መሆኑንም ጠቁመዋል።
ጉና ላይ የምንሰራቸው ስራዎች አሉ። በዘላቂነት የአስሩንም ዩኒቨርሲቲዎች በማስተባበር ጉናን ለማልማት ወደ ጣና የሚንደረደረውን የኬሚካል፣ የአፈር፣ ለእምቦጭ ግብዓት የሚሆኑ ሌሎች element ኦችን ለማስቀረት የሚደረጉ ጥረቶች አናቱ ላይ ጉና ላይ በጋራ እየሰራ እንገኛለን። በርብም በጉማራም ተፋሰሶች ያሉትን ስራዎች እያከናወን እንገኛለን።
አረሙ ከጣና የሚያገኙትን ጥቅም እንዳስቀረባቸው የሚናገሩት የአካባቢው አርሶ አደሮች አሁን ላይ እየተደረገ ያለው ጥረት ችግሩ እስኪቀረፍ በተጠናከረ ሁኔታ ሊቀጥል እንደሚገባ ይናገራሉ።
ከብት ይጠጣው ነበር፣ አሳ ይመረትበት ነበር። የአሳ ምርት አቆመ። በዚህም ወጥቶ የግለሰብ በሰላም ይዞ የግለሰብ በሰላም አውድሟል። ከዛም በተጨማሪ እንዲህ እንዳለ ቢቆይ ያው ብዙ ነገር ይፈጥር ነበር። እንደዚህ ግን በሰው ኃይል መታረሙ አሁን በጣም ጥሩ ነገር እየሆነ ነው። ያው ቀጣይም ቢሆን በዚህ ግለቱ ተደራጅቶ የሚቆይ ከሆነ ይጠራል የሚል ነገር አለን።
አሁን ወቅቱን በጠበቀ ሁኔታ ስለያዝነው ጥቅምት ላይ አሁን አርሶ አደሩ እረፍት ነው።
አረምን ምንን ጨርሷል። አሁን እረፍት ላይ ስለሆነ አንቀሳቅሰን ሁሉም አስቦበት በዚህ ላይ እንገኛለን። አሁን እያጠቃ ነው።
እስካሁን ባለው እምቦጭን የማስወገድ ዘመቻ ስድስት ቀበሌዎች ሙሉ ለሙሉ ከእምቦጭ አረም ነፃ መሆናቸውም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
ኢቲቪ አራት ማዕዘን ዜና ወደ ውጭ ጉዳዮቹ ተሻግሯል። አሜሪካውያን የተካሄደውን ፕሬዝዳንታዊ ምርጫ ማን አሸናፊ ሆኖ እንደሚታወጅ ከመላው ዓለም ጋር በጉጉት መጠባበቅ